ምንድነው እኔ ያልኩት? እኔ ለማስጠንቀቅ ነው የፈለግኩት፣ መንግስትን ለማሳሰብ ነው። በኢትዮጵያ ውስጥ የብሔር ጭቆና የለም አላልኩኝም። የብሔሮች መብት አይከበርም አላልኩኝም። እኔ ያልኩት ምንድነው፣ የብሔር ጉዳይ ከሚገባው በላይ ተራግቧል። ለምሳሌ በራሴ ልምድ ያየሁትን ብዬ የአስመራን የኤርትራውያን ጉዳይ፣ በኋላም የትግራዮችን የሌሎቹንም አነሳው እንጂ እናቶቻቸውንና ወላጆቻቸውን ለመለያየትም አይደለም። በመሰረቱ አብዛኛው ወጣት ከወላጆቹ ውጭ የሆነ አቋም ሊያራምድ ይችላል። ብዙዎቹ እንደውም አዲስ አበባ ከመጡ፣ ዩኒቨርሲቲ ከገቡ በኋላ ነው ይህን የብሔረሰቦች መብት እስከ መገንጠል ድረስ የሚለውን Marxian theory ወስደው espouse አድርገውት ህይወታቸውን እስከ መሰዋት ድረስ ሁላ ለዚህ ዓላማ የደረሱት እንጂ ወላጆቻቸው የዛን ያህልም ብሔርተኞች አይደሉም እኔ እስከሚገባኝ ድረስ። ያ ማለት በወጣቶች፣ በወላጆች እና በልጆች መካከል ያለውን ክፍተት ያሳያል። የአስተዳደር በደል፣ የድህነት ምክንያት ሰውን ያማርረው እንደሆነ እንጂ በባህል፣ በጎሳዬ፣ በምን እያለ ያን ያህል አልተንገበገበም። ጭቆና ግን የለም ማለት አይደለም። እኔ ጭቆና የለም አላልኩም፣ ግን በዛ ደረጃ እናንተ እንዳሰባችሁ ደረጃ አይደለም ለማለት ፈልጌ ነው። ይሄ በልዩነት ልናልፈው እንችላለን። እናንተ የለም ይህን ያህል ሄዷል፣ አንተ ደግሞ እንደዛ ነው የምትለው ለምን ሰማማ እንችላለን። በልዩነት እንለፈው። እሱ ግን ማስጠንቀቂያን ግን አልተውም። ምክንያቱም ኤርትራ በ85 ዓመተ ምህረት ሪፍረንደም አካሄዳ እኔ በግንቦት አንድ ጽሁፍ አወጣሁኝ። 17 ገጽ 20 ገጽ ትንሽ ነች። የ observational report ነው። ኤርትራ ውስጥ ነበርኩኝ ተማሪ ሆኜ። "Why did they agree to disagree? Factors leading to the Eritrean referendum last April and possible consequences thereafter. An outsider look into inside" የሚል አንድ ጽሁፍ አዘጋጀውና ለኢትዮጵያ Review ነበር አሜሪካ የላኩት። መቼም እንደማያወጡት አውቃለሁ፣ አላወጡትም። እስቲ ይሁንና በአማርኛ ለተርጎመውና እዚህ እነ ጦቢያም አሉ እነ ሙዳይም አሉ፣ ለእነሱ ልስጥ አልኩኝ። በኋላ እውነቴን ነው የምነግራችሁ። እኔ ከፈለጋችሁ ለአቶ መለስም ላቀርብ እችላለሁ፣ ለአቶ ተፈራም። ይሄማ ጭልጥ ያለ ሻዕቢያ አቋም አይደለም እንዲ ያሉና መለሱልኝ። አሀ የሻዕቢያ ነው እንዴ? የሻዕቢያ ከሆነማ ሻዕቢያ ጋር ልውሰድልህ አልኩና ኤርትራ ኤምባሲ ሄጄ ግን ምን አልኩኝ እዛች ላይ፣ ያው የእነሱን ስነ ልቡና አብሬ በመቆየት ስለማውቀው dedicated አልኩኝ to the sons and daughters of Eritrea who bravely fought Ethiopian tyrannies and were slain there for their cause። እንዲያነቡት ነው፣ እንዳይወረውሩት፣ ለኤርትራ ልጆች ለዓላማቸው ሲሉ ለታገሉ እና መስዋዕት ለሆኑ dedicated የሆነ። ይቺ በፊት ለነ ሙዳይ እና ለ Register ስልክ ለኢትዮጵያ Review አላልኳትም። አንኳኳውና ገባው፣ ገረማቸው። ራሱ መጀመሪያ ሳይሆን የራሳቸው ገረማቸው ኤምባሲ። አይ እኔ እዛ ተምሬያለሁ፣ ይሄን አይቻለሁ፣ የመሰለኝን እስቲ ተመልከቱት ብዬ ለማለት ነው አሉ። ያው የዲፕሎማት አነጋገር ነው፣ ጥሩ ነው። እኛም እኮ ያኔ ወጣቶች ነን፣ እንደዚህ ስሜታዊ ልንሆን እንችላለን። እስቲ ደግሞ ዛሬ እናንተ እንዴት እንደምታዩ ልየው ምናምን አሉ። የዲፕሎማት ንግግር ነው። ምንም ይበሉ ምንም ብቻ እስቲ ይሄንን ደግሞ ይመልከቱት፣ እድል ይሰጣቸው ብዬ አቀረብኩኝ። ይሄ እድል ዛሬ አሁን እናንተ ትናንትና ዛሬም ደግሞ እኮ ነው ለእናንተ የምሰጠው። እዛ ላይ ምንድን ነው የጠቆምኩት? ኢህአፓ የኤርትራ ጉዳይ የብሔር ጥያቄ ነው ይላል፣ ህወሓት የቅኝ አገዛዝ ነው ይላል። እኔ ደግሞ የ annexation ነው ብዬ እርፍ። ኤርትራ በኃይል ተያዘች እንጂ የቅኝ አገዛዝም አይደለም የብሔርም አይደለም። ከብሔርም ከፍ ያለ ከቅኝ አገዛዝም ዝቅ ያለ ነው። ችግራችሁ የ annexation ነው፣ በኃይል የመዋጥ ጉዳይ ነው። ያ ደግሞ እንዳያያዙ ነው። ከዛ በኋላ እንደታየው አያያዝ ይታያል። እናንተ እንደ ቅኝ አገዛዝ ታይታችሁ ቢሆን ኖሮ እስከ አራተኛ ክፍል አትማሩም፣ እኛ በሄድንበት መንገድ አትሄዱም፣ እኛ በንገባበት ባር አትገቡም። ይሄ ሁሉ አይደረግባችሁ ነበር። አልተደረገም። የቅኝ አገዛዝ manifestation አልታየም። ነገር ግን የብሔርም ደግሞ እንዳይባል ኤርትራ አንድ ብሔር አይደለችም። ኤርትራ ውስጥ ወደ ስምንት ብሔሮች አሉ፣ ጎሳዎች ወይም ብሔሮች whatever። እሱ ላይም ከአቶ መለስ ጋር በኋላ እንነጋገራለን። ዘርና ብሔር የሚለውን የራሴ አቋም አለኝ። እናንተ ግን ብሔርም ብትሉ እንደዛ ልትሉ አትችሉም። ከብሔር ከፍ ያለ ጥያቄ ነው። Annexed ሆናችኋል። Annexation እናንተ ችግር። አፈታቱ ላይ በሪፈረንደም የሚለው እስማማለሁ፣ ምንም ችግር የለም። እስቲ ግን ተመልከቷት፣ consequence ኡ ያ ነው ወይ? የብሽቀታችሁን መለኪያ ነው እንጂ 99.8% ሪፈረንደም ውጤታችሁ የወደፊቱን ተስፋችሁን አይለካም። ይህን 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 ተመልከቱ ብዬ አንዳንድ ነጥቦች አነሳሁኝ። አነበቡትና ይሄማ የደርግ አይደለ እንዲ አሉኝ። ያኛው ሻዕቢያ አለኝ፣ እነሱ ደግሞ የደርግ አሉኝ። እሺ ብዬ ለታሪክ ቤት አስቀምጨዋለሁ። እኔ ይህን ነው ነግራቸው። ደግሞ ይህንን ከመሬትም ተነስቼ አይደለም። አስመራ ውስጥ ተማሪም እያለሁ አውቄ እነሱን ቀርቤ ቤተሰቦቻቸው ጋር ሄጄ እናቶቻቸውን ሽርክ አድርጌ በእናቶቻቸው በኩል አባቶቻቸውን እንደዛ አድርጌ ነው እኔ በለቅሶም በምንም እስቲ በራሴ መንገድ እንዴት ነው የምንረዳው የኤርትራን ጉዳይ ብዬ፣ ያው መቼም ጠለቅ ያለ እንትን ባይሆንም እንደ አንድ ሰው እንደ ታዛቢ የመሰለው እንደሚጽፈው ልጻፍ ብዬ የተረዳሁትን ይዤ መጣሁትና በኋላ የጻፍኩት በዛ ጽሁፌ ላይ ምንድን ነው ያልኩት? የኤርትራ ችግር የፌዴሬሽኑ መፍረስ ነገሩ ትክክል እንዳልሆነ፣ ደርግ ደግሞ ምንጩ ባይሆንም ለኤርትራ ችግር ከአያያዝ ስህተት እንዳባባሰው፣ የኢትዮጵያ ታጋዮችም እናንተ ኢህአዴጎችም ማለት ነው ይህንን ማድረጋቸው ሁላ ለወደፊቱ እናንተ ከኢትዮጵያ ጋር ለመኖር እንደ ጥሩ ጎን መታየት እንደሚገባው ይህንን ጠቃቀስኩና፣ ነገር ግን ኤርትራ ያን ጊዜ እንግዲህ 85 ነው፣ ልብ አድርጉ። ወደፊት እንኳን ብር የራሷን ብታተም አቅም የለውም። አሰብ ወደብ ደግሞ እኔ ደግሞ እዛ ሰራ ነበር፣ አሰብ refinery። ድሮም ቢሆን ለስራ እድል በመስጠቱ ነው እንጂ ከውጭ የሚያስመጣው ይበልጥ ነበር። እዛ ድፍድፉን ከሚያወጣው ይልቅ፣ ድፍድፉን ገዝቶ ከሚያጣራው የበለጠ ከውጭ የሚያስመጣው ራሱ እና የተጣራውን የሚያስመጣው ይበልጥ ነበር ለሀገሪቱ consumption። እና እሱም ቢሆን አሁን በተለይ ስራ እድሉ ኢትዮጵያውያን ካልያዙት አንድ ቀን ኢትዮጵያ መንግስት ይዘጋዋል አልፈልገውም ብሎ። የእናንተም ደግሞ ፋብሪካዎች የ colonial ጊዜ ፋብሪካዎች ስለሆኑ አዲስ አበባ ውስጥና ኢትዮጵያ ውስጥ ከጊዜ በኋላ ያደጉ ፋብሪካዎች ጋር compete ስለማያደርጉ እንደ ድሮ exporter ልትሆኑ አትችሉም፣ compete አታደርጉም። እንደገና ደግሞ የእስላሞቹ awareness፣ የሙስሊም fundamentalist awareness በጣም እየከፋ ስለመጣ የእስላም አክራሪ strike ም ያጋጥማቸዋል ከዙሪያችሁ። ምናልባት በፍቅር የምትኖሩት ከኢትዮጵያ ጋር ነው። በኢትዮጵያ መንግስትም ላይም ኤርትራውያን ይባረሩልን የሚል ግፊት በተለይ በነጋዴው ህብረተሰብ ይነሳባችኋል። ምክንያቱም እናንተ አሰብ በነጻ ትጠቀማላችሁ፣ ከናይሮቢ አምጥታችሁ አስመራ ነው የምንወስዳለው ብላችሁ እዚህ ታከፋፍላላችሁ። ይሄ ደግሞ በገበያ ተበለጥን በገዛ ሀገራችን ይላሉ፣ በመንግስት ላይ ተጽዕኖ ያሳድራሉ። ኤርትራውያን ይውጡልን የሚሉላ ግፊት በኋላ ይመጣል። አሁን ያለፈውን የጥላቻ ጊዜ ትታችሁ የወደፊቱን መልካም ጊዜ አስቡና በመጀመሪያ በኮንፌዴሬሽን በኋላ በፌዴሬሽን ለመዋሃድ ስሩ ብዬ ነው የመከርኳቸው። እውነቴን ነው። እነሱ ግን ምንድነው ያው የታወቀ ነው። ሁሉም structure ነው አስተሳሰቡ። የኛዎቹ ይሄ ሻዕቢያ ነው ሲለኝ፣ ያኛው ደግሞ ይሄ የማይደርግ ነው ሲለኝ፣ ነገሩ ዝም ብሎ በመካከል አለ። ግን እኔ ያልኳት አንድ በአንድ በኋላ ሆነች። የሚያስገርም ነው። እኔ ወልይ ወይም ነብይ አይደለሁም። ካየሁት ሁኔታ ነው የተነሳሁት። አሁንም እኛ ኢህአዴግ ወይም ደግሞ የኢትዮጵያ መንግስት እዚህ ያላችሁ ከፍተኛ ኃላፊዎች ስለ ብሔር ስናነሱ፣ አንቀጽ 39 ስናወራ የእኛን version ወይም የኔን version ነው እንጂ ለማስረዳት የምሞክረው ካልተስማማን በልዩነት ማለፍ እንችላለን። ይሄ ይመስለኛል ለማለት ነው። ልክስ ከብሔር እንትን ውጭ ነኝ የሚለው transformed የሆነውን society ስም አጥቼለት ነው። ቅይጥም ይሁን whatever term እንጥራውም ይህንን accommodate የሚያደርግ እንትን ግን devise እናድርግ፣ አንድ medium ነገር እንስራ። ያኛው እንዳለ ሆኖ ይሄኛውን ደግሞ አለበዚያ እኮ ትልቁ ኃይል አብሯችሁ ሊጓዝ የሚችል ቴክኖክራቱ፣ ቢሮክራቱ ምናምን ሁላ እኮ እዚህ ነው ያለው። ይህንን ይዛችሁ ደግሞ ሀገር ለመገንባት ካልሄዳችሁ እያመቸው በዲቪም በምንም እያለ ይወጣል። አለበለዚያም ታዛቢ ሆኖ እዚህ ይቆያል። በዝምታ ያጠቃቸዋል ማለት ነው። የዝምታ opposition ደግሞ መጥፎ ነው። ያ እንዳይሆን እሱን ሊያሳትፍ የሚችል medium ነገር ይደረስ። እንዴት ነው accommodate የምናደርገው? በግድ ደግሞ አንድ ሰው የዚህ ብሔር ነህ ተብሎ፣ እርግጥ ነው አንድ ሰው መቼም ከአንድ ወይ ከሌላ ብሔር መወለዱ እውነት ነው። ግን አሁን ብሔር የሚባለው ነገር በምናውቀው sense ኡ ግን እኔ ለምሳሌ አማርኛ እንጂ አቀላጥፌ የምናገረው ኦሮምኛ አልችልም፣ ኦሮሞ ነኝ። ግን የኦሮሞ ብሔር ነህ ተብዬ ብሄድ እቸገራለሁ እነሱ መካከል መኖር፣ to be honest። አንድ ነገር accommodate የሚያደርግ መኖር አለበት ለእንደዚህ አይነት ህብረተሰብ። እስከ ዛሬም የተሰሩ ብዙ value ዎች አሉ። አሁን የአውሮፓን unification እኮ ሳነሳ በኃይል ተዋህደው መጡ። ከዛ በኋላ የተበላሸውን ከኛ መካከል እየነቀሱ አስተካከሉ እንጂ ጭራሽ ወደ ኋላ ሄደው እንዲህ ነበርክ እንደዛ ነበርክ አላሉም ነው። አለበለዚያ የብሔርን ጥያቄ እንደ ማታገያ ስታነሱት ከሚገባው በላይ አራገባችሁ ማለቴ ሌላ ቅራኔ ኢትዮጵያ ውስጥ የለም ማለት አይደለም። ከፈለገ አንድ ሰው ነገ ተነስቶ የሃይማኖትን cause ተነስቶ ላራግበው ክል እኮ ላራግበው ቢል ወደ ከፋ ደረጃ ሊደርስ ይችላል። ግን at least ይሄ ለጊዜው focus አልተሰጠውም፣ ወደዛም አልተኬደም። እና የብሔርም ጥያቄ ከሚገባው በላይ፣ ይሄ በእኔ version በእኔ እይታ ነው። በእናንተ ደግሞ ላይሆን ይችላል። እና መለስ እና ጥሩ ነው፣ ግን በዚህ መንገድ እንደምንመለከተው ማወቁ አይከፋም። እኔ ብሔረሰቦች ከሚገባው በላይ ሄደዋል፣ እናንተ ከሚገባው በላይ ጉዳዩን አጋናችሁታል ወይም የተጋነነ መስሏችኋል ብዬ ስል የተሰጠው መብት ኦሮሞን ኦሮሞ እንዲሆን እኛ እናንተ አደረጋችሁት ማለትም አልነበረም። ግን በፊት ማንም ኦሮሞ የሆነ ሰው እዚህ ሊናገር ይችላል፣ ወይም ደግሞ ሌላ ብሔር ለምሳሌ ሀረሪ እንኳን የተወሰነ ነው መቼም፣ ሌሎች አንዳንድ ብሔሮች የደቡብ ክልልም ቢሆን የአማራም ክልል ቢሆን በዚህ አሁን በምናውቀው የጂኦግራፊ ክልል አእምሮ ውስጥ የተሳለ ካለ ነበረ ካለ እሱ በእውነት ምጡቅ ነበር ማለት ነው። ቀድሞ ያውቋል ማለት ነው እንጂ አሁን ኦሮሚያን በዚህ ቅርጿ የሚያውቅ ኦሮሞ አልነበረም። በዚህ ቅርጿ እኔ አሁን የኦሮሚያን ካርታ አውቀዋለሁ። Manifestations ናቸው ብሔርተኝነትን ለማስፋፋት ያልኩት ለምንድን ነው? በኋላ ይሄ ነገር እየሄደ ላገዛዝ፣ sorry፣ ላስተዳደር ካላስቸገረ ጥሩ የሚታይ ጉዳይ እኮ ነው። የሚያስቸግር መስሎ ግን ይታየኛል። ራሳቸውን ወደ ኢትዮጵያዊነት የሚለው ደግሞ ብዙም እስቲ ቆይ እሱም የራሱ context ያስፈልገዋል። ራሳቸው ከደረሰባቸው የአስተዳደር በደል፣ የፍትህ ማጣት፣ በዛ በዛ ሊመለስ የነበረውን ነገር አሁን ራሳቸውን identify አድርገው የራሴ ባንዲራ የሚሉት አገኙ። የራሴ ክልል የሚሉት ራሱ ካርታውም ጭንቅላታቸው ውስጥ ተቀርጾ፣ የራሴ ቋንቋ የሚለውን okay ድሮም አልተከለከለም፣ ምናልባት ሌሎች የመሳሰሉት ነገሮች ይሄኛው ከሚገባው በላይ ያጋንንም መስሎ ስለታየኝ ለዛም ደግሞ remedy የሰጣችሁ ስለመሰላችሁ የመጣ effect ነው። በኋላ በዚህ ቅርጹ ደግሞ እየገፋ ከሄደ at some point point of no return ላይ ደርሳል ነው የኔ ስጋት። አይ መስሎ ነው እንጂ ይሄ እንደውም መሆኑ ያስማማናል ካላችሁ የሚታይ ጉዳይ ነው። በልዩነት እንለፈው።